የዝነኞቹ ከተማ ሎስ አንጀለስ፣ በቅጽል ስሟ የመላእክት ከተማ ወይም የዓለም የመዝናኛ ዘርፉ መዲና በመባል የምትታወቀው ሎስ አንጀለስ ባለፈው ማክሰኞ የተነሳው እሳት ዛሬም በየአቅጣጫው እየለበለባት ነው። የፕላኔቷ ግዙፍ የመዝናኛው ዓለም ኢንዱስትሪ ሆሊውድ መቀመጫና የዝና ጫፍ ላይ የደረሱት የፊልም ኢንዱስትሪው ሙያተኞች መከተሚያ ሎስ አንጀለስ ተፈጥሮ ፊቷን ያዞረችባት ይመስላል። የተነሳባት የእሳት ነበልባል ለያዥ ለገናዥ አስቸግረው አብረቅራቂ ውበቷን እንዳልነበር እያደረገው ቀጥሏል። በሎስ አንጀለስ ታሪክ ይህን የመሰለ አስከፊ ሰደድ እሳት ሲከሰት የመጀመሪያው ነው የተባለለት ይህ ክስተት የተነሳው የሆሊውድ ዝነኞች በሎስ አንጀለስ በተዘጋጀው የጎልደን ግሎብ ሽልማት ላይ በፈጣሪ ላይ ተሳልቀዋል በተባለበት በ48 ሰዓታት ልዩነት ውስጥ የተከሰተ መሆኑን በመጥቀስ ፈጣሪ ታምሩን የገለጸበት ነው የሚል ትርጉም የሰጡት በርካቶች ናቸው። ሆኖም እስካሁን ትክክለኛ ምክንያቱ በትክክል አልታወቀም። እናም ይህንን በድንገት ተነስቶ የሆሊውድ ታዋቂ ዝነኞች ቅንጡ ቤትና ንብረትን ወደ ትቢያነት ቀይረው በአመድ ክምር አስቀምጦ ያስነባውንና በቢሊዮን ዶላሮች የሚገመት ንብረት ያወደመውን ሰደድ እሳትና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከ1 ሚሊዮን በላይ የሰለጠኑና በመደበኛነት የእሳት አደጋን ለመከላከል የሚሰሩ ቅጥረኛ ሙያተኞችና በጎ ፈቃደኛ ሰራተኞች ባሉባትና በመቶዎች የሚቆጠሩ የእሳት ማጥፊያ ሄሊኮፕተሮች እንዲሁም አውሮፕላኖች ከነሙሉ የእሳት አደጋ መቆጣጠሪያ ግብዓቶች ዝግጁ በሆኑባት አሜሪካ የተከሰተው የሎስ አንጀለሱ ሰደድ እሳት ከቁጥጥር ውጭ ሆኖ መሰንበቱ መላው ዓለምን አስደንግጧል። ማክሰኞ ዕለት በአሜሪካዋ ካሊፎርኒያ ግዛት ድንገት የተነሳውን ሰደድ እሳት ለማጥፋት በርካታ ስራዎች ቢሰሩም ሰደድ እሳቱ ባለፉት ቀናት ከመጥፋት ይልቅ እየተጠናከረ መሄዱ መላውን አሜሪካውያንን ብቻ ሳይሆን የሰው ዘርን ሁሉ ያስገረመ ሆኗል። ሰደድ እሳቱ መጀመሪያ የተከሰተው ፓሊሴድስ ተብሎ በሚጠራው የሎስ አንጀለስ ክፍል ሲሆን በተመሳሳይ ዕለት በከተማዋ የተለያዩ አቅጣጫዎች ላይ ተጨማሪ የእሳት ቃጠሎ መነሳቱ በርካቶችን ያስጨነቀ ጉዳይ ሆኗል። ከዚህ በተጨማሪም እሳቱ የሚዛመትበት ፍጥነት እጅግ ከፍተኛ መሆኑም ከዚህ በፊት ከተከሰቱት የእሳት አደጋዎች ሁሉ የተለየ እንዲሆን ያደርገዋልም ተብሏል። በአራት የተለያዩ አካባቢዎች ማለትም በፓሊሲዴስ፣ ኢትን፣ በኬኔዝና በኸረስት የተነሳውን ሰደድ እሳት ለመቆጣጠር በግዛቷ ካሊፎርኒያም ይሁን የሎስ አንጀለስ ከተማ አስተዳደር እንዲሁም የፌዴራል መንግስቱ ከፍተኛ ርብርብ እያደረጉ ስለመሆናቸውም እየተገለጸ ነው። በእርግጥ ይህ ርብርብ እሳቱን በመቆጣጠርና ህንፃዎችን ከውድመት ከማዳን አንጻር ውጤታማ ነው ባይባልም በሰዎች ሕይወት ላይ ሊደርስ የሚችለውን ጉዳት በመቀነስ ረገድ ግን አስተዋጽኦው ቀላል እንዳልሆነ እየተገለጸ ነው። አሜሪካ ይህንን አይነቱን በከፍተኛ ፍጥነት ኪሎ ሜትሮችን እያካለለ ከተማዋን ወደ አመድነት እየቀየረ ያለውን ሰደድ እሳት ለመቆጣጠር እስካሁን ከ7500 በላይ የእሳት አደጋ ሰራተኞችን አሰማርታለች የተባለ ሲሆን እነዚህን ሰራተኞች የሚያግዙ 1162 የእሳት ማጥፊያ ዘመናዊ ተሽከርካሪዎችም ያገኘውን ሁሉ እያወደመ ወደፊት የሚገሰግሰውን እቶን እሳት ባለበት ለመግታት እየተርመሰመሱ ናቸው። ሎስ አንጀለስን የገጠማት ክስተት በዚህ የሚቀለበስ ሆኖ አልተገኘምና 31 ሄሊኮፕተሮች ከባህር ውሃ እያመላለሱ ከላይ ወደ ታች መልሰው በእሳቱ ላይ እየቸለሱ የነፍስ አድን ስራው ላይ ከተጠመዱ ቀናት እየተቆጠሩ ነው። ሆኖም እነዚህ ከ30 በላይ ሄሊኮፕተሮች ከሰማይ 1162 የእሳት ማጥፊያ ተሽከርካሪዎች ደግሞም 7500 ከፍተኛ ስልጠና የወሰዱ የእሳት አደጋ ሰራተኞች ጥረት በቂ ሆኖ አልተገኘምና ስድስት ትላልቅ የውሃ ማጠራቀሚያ አውሮፕላኖች ወይም በእነሱ አጠራር large water tanker aircrafts በካሊፎርኒያዋ ሎስ አንጀለስ ከተማ ሰማይ ላይ እንደ ንብ እየታተሩ ነው። ምንም እንኳን አደጋውን ለመከላከል ይህ ሁሉ ጥረት ቢደረግም እስካሁን ድረስ በአጠቃላይ ከ40,300 በላይ አክሬ ወይም ከ16,300 ሄክታር በላይ ቦታ በእሳቱ ተቃጥሏል። በዚህም ከ10,000 በላይ ህንፃዎች፣ የመኖሪያ ቤቶች፣ የንግድ ተቋማትና መስሪያ ቤቶች ሳምንት ባልሞላ ጊዜ ውስጥ እንዳልነበር ሆነው ከል ለብሰዋል። እናም እነዚህ ሁሉ ህንፃዎች፣ ተቋማትና የንግድ ድርጅቶች የአመድ ክምር ሆነው የሰደድ እሳቱን ሀያልነት እንዲሁም አስከፊነት እያሳዩ ናቸው። በዚህ ክስተትም ከዝነኞቹ የሆሊውድ ተዋናዮች እስከ ሚሊዮነሮችና ቢሊዮነሮች እንዲሁም ዝቅተኛ ኑሮ ነዋሪው ሀብትና ንብረቱን ድንገት ሳይታሰብ ተነጥቋል። ከዚህ ጋር ተያይዞ እንደ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ብሮዲ እና የመሳሰሉት የሆሊውድ ዝነኞች ቤታቸው፣ ቅንጡ የተባሉ ውድ ንብረቶቻቸውን እንደያዙ።
በቅጽበት ከወደሙባቸው አካላት ውስጥ የሚጠቀሱ ናቸው። ታዋቂ ግለሰቦቹ በዓለም አቀፍ የመገናኛ ብዙሃን ላይ ቀርበውም ሁሉ ነገራቸው በሰደድ እሳቱ ወደ አመድነት መቀየሩን ሳግ እያነቃቸው ሲገልጹም ተስተውለዋል። በሌላ በኩል ደግሞ የእሳት አደጋ ሰራተኞቹ በእሳት ማጥፋትና እሳቱን ባለበት እንዲቆም የማድረግ ስራ እየሰሩ እንደሆነ ተገልጿል። በዚህ ረገድ ኬኔዝ ተብሎ በሚታወቀው አካባቢ ላይ የተነሳውን እሳት እንዳይሰፋ የማስቆም ስራ የተሰራ ሲሆን ሌሎች ሶስት ቦታዎች ግን ገና ሰፊ ስራን ይጠይቃሉ እየተባለ ነው። በተለይም የፓሊሴዴስ ሰደድ እሳት ከጀመረበት ማክሰኞ ይህ ትንታኔ እስከተዘጋጀበት ጊዜ ድረስ 23,713 አክሬ ወይም 10 ሄክታር ስፋት ያለው ቦታን ያወደመ ሲሆን ይህን እሳት ባለበት ማስቆም የተቻለው ደግሞ 11 በመቶውን ብቻ ነው። በሌላ በኩል ደግሞ የኢትን ሰደድ እሳት 14,117 አክሬ ወይም 5712 ሄክታር መሬት በቀናት ውስጥ ሲያወድም ማስቆም የተቻለው ግን 27 በመቶውን ብቻ ነው ተብሏል። በተጨማሪም የኸርስት ሰደድ እሳት 800 አክሬ ወይም 327 ሄክታር መሬት ያወደመ ሲሆን ወደ 90 በመቶውን ባለበት ማስቆም የተቻለ ሲሆን የበለጠ እንዳይሰፋ ለማድረግ ርብርቡ ቀጥሏል። እሳቱን ማጥፋት ሳይሆን እንዳይሰፋ ባለበት አካባቢ ማስቆም ብቻውን ከፍተኛ የሰው ኃይልና የቴክኖሎጂ አቅርቦት እንደሚያስፈልግ እየተገለጸ ሲሆን የአሜሪካን ሙሉ አቅም አሟጦ መጠቀምን ብቻ ሳይሆን እንደነ ሜክሲኮና ካናዳ አይነት ጎረቤት ሀገራትም ሙያተኞቻቸውን በመላክ ድጋፍ እያደረጉ ነው እየተባለ ነው። በተመሳሳይም ከሩሲያ ጋር ደም አፋሳሽ ጦርነት ውስጥ ያለችው ዩክሬን ፕሬዝደንት ቮሎዲሚር ዘለንስኪም የሀገሪቱ የአደጋ መከላከል ሰራተኞች በፍጥነት ዝግጁ እንዲሆኑ ትዕዛዝ ሰጥቻለሁ ሲሉ ገልጸዋል። ይህ በእንዲህ እንዳለ የሰደድ እሳቱ መነሻ ግን አሁንም ሚስጥር ሆኖ ቀጥሏል። መንስኤውን ለማወቅም አስፈላጊው ምርመራ እየተደረገ እንደሆነም ተመላክቷል። እናም 150 ሺህ ሕዝብ ከመኖሪያ ቀዬው እስካሁን እንደተፈናቀለ የተገለጸ ሲሆን አሁንም 200 ሺህ ሰዎች ዝግጁ ሆነው እንዲቆዩ ጥሪ ተላልፏል ተብሏል። ይባስ ብሎም በቀጣይ የሚኖረውን ሞቃታማ ነፋስ ተከትሎ ሰደድ እሳቱ ተጠናክሮ ሊቀጥል ይችላል መባሉም ጉዳዩን አሳሳቢ አድርጎታል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ፣ አልጀዚራ እንዲሁም ኒውዮርክ ታይምስን በዋቢነት ተጠቅመናል።